ቤተሰብ እኔ ላይ አትፍረዱ። እያያችሁ እንኳን እንዴት አይገባችሁም? ከምሬ ነው የምላችሁ። የድራማ ጥግ ነው የሚሰራባችሁ። እንዴ አታምኑም እንዴ እናንተ? እንዴት ነው አንዲት እናት ልጇን ጥላ አሁን እሱ እየመጣ እንደሆነ ስታውቅ ልጇን ጥላ የምትሄደው? ሲጀመር ራሱ እዛ እኮ አይደለችም። እናንተ ምን ሆናችሁ ነው? ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። እንግዲህ ዛሬ ግቢ ውስጥ ሆኜ እስኪ ትንሽ አየር ምግብ እየሰራው ነበር በነገራችን ላይ እና በዛ አጋጣሚ የአብርሽና የነውብዬን ቪዲዮ አየሁትኝ። ከዛም በፊት ደግሞ አንዳንድ comment ኦችን እያየሁ ነበረ። ለመፍረድ አንቸኩል ሳታይ ምናምን የምትሏላችሁ፣ ግን እኔ በነገራችን ላይ ማለት ነው ብዙዎቻችን አይምሯችን ራሱ ደንዝዟል ማለት ነው። ምክንያቱም የ prank በዝቷል። የእውነቴን ልንገራችሁ prank የመጨረሻ prank ነው ብታምኑም ባታምኑም። በተለይ ደግሞ የሚያስፎግር የቱ ጋር መሰላችሁ? አዎ እንደ መጀመሪያ ስታዩት ሊመስላችሁ ይችላል፣ ግን እኔ ከሀ እስከ ፐ ድረስ አውቄባታለሁ። ምናልባትኝ ትናንት ከትናንት I mean ትናንትና አንድ ቪዲዮ ሰርቼላችሁ ነበረ። ናሂም ደግሞ ደስ የሚለው ነገር ደግሞታል። ምክንያቱም የተጣሉበት ሰክሮ ከአንዲት ልጅ ጋራ የሰራበት ቪዲዮ እሱ መነሻ ነው። እሱ መነሻ ተደርጎ ግን የሆነ system ፈጠሩ እንጂ አልተጣሉም። እውነቱን ስነግራችሁ አልተጣሉም። ድራማ ነው እየሰሩባቸው ያሉት ማለት ነው። እንዴ ምን ሆናችሁ ነው እናንተ? ማን ነው ቤተሰብ እያለው ሰው እንደዚህ የትም ትሄዳለች ብላችሁ ታስባላችሁ እንዴ? እንዴት ብላ ማለት ቤተሰብ ባይኖራት okay፣ እናት አባቷ እንደዚህ ያልታረቁ ምናምን ነገር ሆኖ ቢሆን፣ ሲጀመርም ደግሞ እንደዛም ቢሆን ራሱ real ተጣልተው ቢሆን አንደኛ የራሷ ቻናል አላት፣ ውብዬ የራሷ ቻናል አላት ታውቃላችሁ። ምግብ ምናምን ትሰራበታለች። ባለፈውም ከባለቤቷ ጋር interview ምናምን ሲደራረጉ ነበር እርስ በራሳቸው እና የእውነት ቢሆን አንደኛ ቶሎ ብላ ወደዚህ ወደ social media አትመጣም። ሲቀጥል ደግሞ መናገር ማሳወቅ ከፈለገች የራሷ ቻናል አላት። ከዛም ባለፈ ደግሞ ቤተሰብ ጋር ሂዳ በዛ ትጨርሳለች እንጂ እንደዛ አታደርግም ማለት ነው። እና ያው እንደሚታወቀው real estate ገዝተዋል። እንደገና ደግሞ በአንድ አንድ ደግሞ ground ለሱቅ የሚሆን በውብዬ ስም ተገዝቶላታል። ስለዚህ ግዴታ ደግሞ ያንን ለመክፈል መስራት አለባቸው። ስለዚህ አንዳንድ system መፍጠር አለባቸው። በአሁን ሰዓት በብዛት viral ወጥተው እይታዩ ያሉት አብርሽና ሩታ ናቸው። የታወቁ famous ስለሆኑ ማንኛውም ሰው ደግሞ ይፈልጋቸዋል እነሱ ጋር እየሄዱ ማለት ነው። ስለዚህ ማለት ነው አሁን እዚህ ጋር እየነገርኳቸው ያለው ውሸት ነው። የእውነት መስሏችሁ የተጨነቁ በጣም በዛ በርካታ comment ኦችን ሳይ በጣም ነው ያሳዘናችሁኝ። ከምር መጫወቻ ሆነናል እና ግን prank ነው፣ አትጨነቁ። Prank prank ደግሜ እላችኋለሁ። Prank ምን ሳታቂ ምናምን እኔ መጀመሪያ ከመጀመሪያው የመጀመሪያው ቀን ገና አንዳንድ የሆነ ነገር ሲፈጠሩ በተለይ ከማጠብቋቸው ሰዎች የሆነ ነገር ስትሰሙ እነሱን የሚያውቃቸው ሰው ወይ ደግሞ ከእነሱ ቤተሰብ ጋር ነው የሆነ መረጃ ማወቅ ያለባችሁ። ስለዚህ እኔ በትክክል ደግሞ ስላወቅኩኝ ምንም እንትን አይደለም። አሁን ምን ያደርጋሉ መሰላችሁ? ልክ ትንሽ ቡጡ ቡጡ ምናምን ምናምን ከተጧጧፈ በኋላ ምን ይደረጋል? አይ በቃ በብዙ comment ኦችም እናንተን በጣም በርካታ ሰዎች እንደዚህ ብላችሁናልና እናመሰግናለን። ስለዚህ ያው ልጃችን ለልጃችን ስንል ትዳራችንም ደግሞ መፍረስ ስለሌለበት በቤተ ክርስቲያንም ስለተጋባን አሁን ተስማምተናል ብሎ ይመጡላቸዋል። አያቸዋል። ለምንድን ነው እይታ ልክ ከአብርሽ ቤተሰቦች አሁን አንዳንድ ጊዜ ልክ ቻናላቸው እንደዚህ የቀዘቀዘ ምናምን ሰዎች እንትን ሲሉ እንደዚህ አይነት system ይጠቀማሉ። ግን ውብዬና ናሄ የእውነት በትዳራቸው ላይ እንደዚህ አይነት ነገር ሟርት ማሟረት ራሱ አንዳንድ ጊዜ የእውነት ያድርግባችሁ ብለውም ይሳደባሉ። የእውነት ግን የእውነት ቢሆንባችሁ በራሳችሁ እንደዚህ አይነት ነገር አሻጥር ሰርታችሁ በኋላ በማን ታዝናላችሁ? ውብዬና ናሄ ቻናላቸው ያን ያክል ቀዘቀዘ የሚባሉ ሰዎች አይደሉም። አብሮ የሚሰሩት ስራ ደስ ይላል ምናምን ነገር ያው አንዳንድ ጊዜ ትንሽ ወጣ ያለ ነገር የምናየው እሷ ላይ ነው። በእርግጥ አሁን በባለፈው ዕለት እሷ ሰክራ እሱ ሰክሮ ከሌላ ሴት ጋር ሲሰራ በእሷ ቦታ ብንሆን አዎ ትክክል ናት። ምክንያቱም ሴት ናታ። እንዴት ነው አንድ ባል እናንተ ከውጭ ስትመጡ ከሌላ ሴት ጋር ሰክሮ ብታገኙት ልጅቷን አታውቋትም። የምትሰማችሁ ስሜት ቀላል አይደለም። ነገር ግን ደግሞ prank ነው፣ ዘመድ ናት ከተባለች መረጋጋት ግድ ነው። እንደዚህ ነገሩን በዛ ላይ ደግሞ prank ይሰራሉ፣ ቪዲዮ ቻናል እንትን ናቸው፣ social media ተጠቃሚ ናቸው፣ ማወቅ አለባችሁ ማለት ነው። ያለዛ ደግሞ ትዕግስትና እንደዛ አይነት ነገር የማትፈልጉ ከሆነ ጭራሹኑ አለመስራት ነው። አሁን በርካታ ባለትዳሮች እየሰራችሁ ያየናችሁ ነው እና በኋላ ላይ ግን ይኸው እንደ ቀልድ ያሰባችሁት ነገር ቶፊቅ ተናግሯል። እንደ ቀልድ የሰራናቸው ውሸቶች ብዙ መስዋዕት አስከፍለውናል ብለዋል። ስለዚህ የደረሰበት ነው የሚያውቀው ማለት ነው። ስለዚህ በስነ ስርዓቱ ብትሰሩ ቆንጆ ቆንጆ ስራዎችን በጣም በርካታ አርባ ምንጭ በተለይ በጣም ደስ የሚለው አካባቢው ምናምን ወጣ እያላችሁ ብትሰሩ እናንተ በራሳችሁ ማንኛውም ሰው ያያዋል።
ምናልባት እንደዚህ ወጥቶ ቆንጆ ቆንጆ ቦታ ለማሳየት የማይመቸን እኛ ነን። እንደዚህ ግቢ እያሳየዋችሁ እምሰራላችሁ ማለት ነው። ስለዚህ እናንተ ምን በወጣችሁና ነው እንደዚህ የወጣ ነገር ማለት ለሰዎች ምክንያት ለመሳደብ ምክንያት የምትሆኑት? አብርሽና ሩታ ራሱ እኮ ድራማውን እናቴ ትውን ያደርጉታል። ይህንን ኮርስ ራሱ በእርግጠኝነት ከአብርሽና ከሩታ ነው የሚወስዱት። አሁን ደግሞ በቀጣይ አብርሽና ሩታ ልክ ወደ አርባ ምንጭ ይሄዳሉ። እዛ ደግሞ ስራ ይሰራሉ ማለት ነው። እነሱ ቢሰሩ ምንም ማለት አይደለም። እና ስለዚህ idea ውን ራሱ የመስጠት ልምዱ ያላቸው ራሳቸው ናቸው ብዬ አስባለሁ። ለምትሳደቡ